ለኢትዮጵያ ሕዝብ፣ ለአፍሪካ መሪዎች፣ ለዓለም ሕዝብ መንገር የምንፈልገው፣ በጣም የምንጸየፈው፣ የመጀመሪያው ስራችን ከሁሉ በፊት መሆን ያለበት አብዮት ካሳዬ ኦሮሞ እንዳልሆነ ማስረጃዎች አሁን በይፋ እየወጡ ነው። ከኦሮሞ እንዳልሆነ ለዓለም መንገር ነው። ይሄ የመጀመሪያ ስራ። ማንም እኔ ኦሮሞ ነኝ የሚል ሰው ምሁር ብትሆን፣ scholar ብትሆን፣ ምን ብትሆን reality ው ከዛሬ ይበልጥ ነገ ለሚመጣው ትውልድ እጅግ መጥፎ ነው ለእኛ። በአንድ ወቅት ከኦሮሞ ሰው የተወለደ ብሎ የሚቀጥለው ትውልድ የኦሮሞን ሕዝብ ይሄንን society ከአብዮት ካሳዬ ጋር attach አድርጎ ታሪክ እንዲጻፍብን አንፈልግም። Reality ው አብዮት ካሳዬ ከወሎዬ እናቱ አማራ ናት እናቱ እና ከኤርትራዊ አባቱ ነው የሚወለደው። ቋንቋ ይለመዳል ተብሎ የለም። ይህንን አጥብቀን እንሰራበታለን እስከ መጨረሻው። ምክንያቱም ግለሰቡ በድንቁርና አእምሮው በጣዖታዊ አምልኮቱ ከፍተኛ የሆነ genocide ፈጽሟል። በዓለም ሕዝብ ፊት በኢትዮጵያውያን ዘንድ ይታወቃል። ይሄንን የኦሮሞ ሕዝብ መከላከል አለበት። ሚኒሊክ የፈጸመው ግፍ ህመሙ እስከ ዛሬ ድረስ ከትውልድ ወደ ትውልድ ይተላለፋል። ለዛውም ዘመናዊ ነገር በሌለበት፣ እንዳሁኑ እነ አምቦ በማይቀርጹበት፣ ፌስቡክ በሌለበት፣ መገናኛ ታሪክ የሚጽፉ ሰዎች አንድ ወገን ብቻ በሆኑበት፣ ደብተራዎች ብቻ ታሪክ በሚጽፉበት፣ ወንዝ ተሻግረው ቁሩን በረሃውን ዘመን ተሻግሮ የሚኒሊክ አስቀያሚ ድርጊት ለኢትዮጵያ ሕዝብ ከትውልድ የትውልድ እየተላለፈ መጥቶ ዛሬ ካንሰር ነው፣ በሽታ ነው፣ ቆሻሻ ታሪክ ነው። ይሄን ታሪክ ደግሞ ኦሮሞዎች በጀመሩት ትግል በቁጥር ከፍተኛ በቁጥር ከፍ ከፍ ያሉ የብሔር ብሔረሰቦች በጀመሩት ትግል ዛሬ እዚህ ደረጃ ላይ ደርሷል። የሚኒሊክን አስቀያሚና መጥፎ ድርጊት ለአንዴና ለመጨረሻ ጊዜ የምንቀብረው ከአብዮት ካሳዬ ጋር ነው። ከአብዮት ካሳዬ ጋር ነው። ስለዚህ ይሄንን አጋጣሚ ሁሉም ሰው ማወቅ አለበት። አብዮት ካሳዬ መስማት አይችልም፣ መረዳት አይችልም። ነገሮች በጣም ይከብዱታል። እባካችሁ አንድ ሰው ነው ያጣሁት። ከዚህ በፊት አንድ አጨበርባሪ ሰው ነበረ። ዘሚካኤል ነው ወልደ ሚካኤል ነው ምናምን የሚባል የምታስታውሱ ሰው አለ? ከራሻው መሪ ጋር ተገናኝቶ ካምቤራ PhD ውን እንዳገኘ፣ ባህር ዳር ዩኒቨርሲቲ ሲያስተምር እንደነበረ፣ ኬንያ lecture እንደሚሰጥ፣ የተለያየ ነገር የሚሰራ አንድ ልጅ ነበረ። በጣም በቃ ያላደረገው ነገር የለም። እስኪ የምታስታውሱ ሰዎች ካላችሁ ስሙ ጠፍቶኛል፣ ዘሚካኤል ይሁን ምናምን። ልክ አብዮት ካሳዬ ከሱ ጋር ተመሳሳይ ነው። የመጀመሪያው ድርጊት እኛ ኦሮሞዎች እንጸየፋለን። ግን አንድ ማወቅ ያለባችሁ አሁን ንጉስ ነኝ ብሏል፣ ነግሷል፣ ነግሶ ተቀምጧል። እያደር ደግሞ በግልጽ አስቀምጦታል ለማንም እንደማይበጅ። ከ54፣ 54 ናቸው እንዴ? የአፍሪካ ሀገር በአሁኑ ሰዓት ስንት ነው? ኬንያንም እንቆጥራት ማን ነው ኤርትራንም እንቆጥራታለን። 30 ዓመት መኖራቸውም የማይታወቁ ህዝቦች ማለት በባርነት ስር የተቀመጡ ብዬ ነው። እና
You a mandate.
ብዙ ብዙ የአፍሪካ ሀገሮች ተጠርቶ አምስት አራት መጥተዋል እንበል።
A mandate to lead.
ግን ብዙውን ጊዜ African Union ኢትዮጵያ ሲኖር ምናልባት ብዙዎቻችሁ ታውቃላችሁ፣ እንደ ኢትዮጵያኖች በአብዛኛው የአፍሪካ corrupted የሆኑ መሪዎች የሚመጡት ወይም ጀሌዎቻቸውን አስከትለው የሚመጡት በአብዛኛው አስቀድሞ ሆቴል ሴት ነው book የሚያደርጉት። ኢትዮጵያኖች ቆንጆ ናቸው፣ of course ቆንጆ ናቸው ብሎ ስለሚያስቡ በአብዛኛው ደላላዎች ያውቃሉ። Book አድርገው ልጃገረድ ምን ቆንጆ አስመርጦ የ corruption ቦታ ነው። ይመቻቸዋል። ለዛ ልክ እንደታወቀች እንደ ባንኮክ አንዳንድ ሀብታሞች ወደ ባንኮክ እንደሚሄዱት የአፍሪካ ሀገሮች አንዳንድ ጊዜ ባለስልጣኖች፣ የአፍሪካ ባለስልጣኖች ወደ አዲስ አበባ የሚሄዱት፣ ፍንፍኔ የሚገቡት ለሽርሙጥና ነው። በዚህን ዘመን ግን ያንኩን አልሆነም። እነዚህ አራቱ መሪዎች መጥተዋል። ከአራቱ መሪዎች ግን አንዱ የኬንያው ፕሬዝዳንት ነው። የኬንያ ፕሬዝዳንት የኢትዮጵያን ችግር በሚገባ እየተረዳ ቁጭ አድርጎት የነገረ ነው። Make sure ምንም አይነት misunderstanding መሆን መፈጠር የለበትም። Share እና like የሚያደርጉት በአብዛኛው አብዮት ካሳዬ በሚሰራ ፕሮፓጋንዳ ወይም በመንግስት ፕሮፓጋንዳ ስል ከኦሮሚያ ጀምሮ እስከ ፌዴራል ድረስ የተቀጠሩ እጅግ እጅግ ከፍተኛ በሺዎች የሚቆጠሩ የመንግስት ተቀጣሪዎች አሉ። ሁለተኛ ደግሞ ታች ታች ላሉ ሰራተኞች በፌስቡክ ያለውን ፕሮፓጋንዳ እንዲሰብሩ share like እንዲያደርጉ ዩቱብን ጨምሮ number ለማብዛት ነው። ከአንድ ወገን የሚመጣ ነው። እውነት ለመናገር ከሆነ ኢትዮጵያ ውስጥ ኢንተርኔት afford አድርገው የሚያዩ የተሻሉ ኢንተርኔቶች አሉ። ሁለት ኢንተርኔት ነው ያለው። Speed ያለው ኢንተርኔት ያለው በጣም ጥቂት ነው። ድሃው፣ ቄሮው፣ ወጣቱ በሆቴል ስር ጠጋ ብሎ ዋይፋይ የሚያገኘው ጠጋ ብሎ አጥር ስር ተንጠልጥሎ ሻይ ጠጥቶ ያለውም እንዳውም ሻይ afford ማድረግ የሚችለው ጠጋ ብሎ በመቀመጥ ወደ አጥራቸው ላይ ሁሉ ሁልጊዜ ጥሩ ጥሩ ሆቴሎች አካባቢ ሰዎች ከቦ አንድ ቦታ ቆሞ ምናምን ታያላችሁ። ስለዚህ አይደንቀንም። እውነቱን መናገር በጣም አስፈላጊ ነው። ሐቁን የሚረዱት ኢትዮጵያኖች የሚሰበሩት በፕሮፓጋንዳ ነው። አንድም በጠመንጃ ነው፣ በረሃብ ነው። እነዚህ ሶስቱ በጣም እጅግ በጣም ልታስቡ ይገባል። አንድ ሰው በጣም ከተራበ ምንም መናገር አይችልም። በፕሮፓጋንዳ brainwash ከተደረገ ይመስለዋል፣ ያስመስለዋልና። ሶስተኛው በጠመንጃ ነው። So ፕሮፓጋንዳውን ለመስበር የአሁኑ generation በአብዛኛው alternative ለመስማት ሆቴል ስር የሚሰባሰብበት ዋነኛው ምክንያት ይሄ ነው። ከሞላ ጎደል ለማሳጠር እፈልጋለሁ። ወደ main point ኡ እንሄዳለን። ስለዚህ የአብዮት ካሳዬ የራሱን identity የካደው ከኤርትራዊ አባቱ የሚወለደው interview ዎች እየሄዱ ነው ኦንላይን ላይ እና ከወሎዬ እናቱ የሚወለደው የእኛን identity claim ማድረግ ነበረበት። የእኛን identity claim አድርጎ ለማ መገርሳን አስወግዶ ወደ ስልጣን ሲመጣ በእርግጥ ኦሮሞ ልክ ሽመልስ አብዲሳ በቀደም መድገም አልፈልግም፣ እያንዳንዱን የሰው የዘር አይነት ሸራተን ውስጥ እንደጠራ ሁሉ ጥሩ advantage ነበረው ወያኔዎች በሚገዙበት ሰዓት ስልጣን ላይ ለመምጣትና ከነሱም ከተባለለ በኋላ እንደ እባብ ማንነቱን ደብቆ ኦሮሞ ውስጥ ቆየ። እንደ ልጄን ያሳደግኩት በዛ interview ላይ ያደረገው አንድ ዘሩ ዘሀረሩ ነው። አንድ የሆነ ሻለቃ ኤርትራ ውስጥ ያለ ማንነቱን የሚያውቅ አንድ ሁለት interview ዎች አይቻለሁ። Keep up። አባትዮ ያለው በግልጽ ቋንቋ እንደ ልጄን ያሳደግኩት ስሙም አብዮት ነው። የቀየርኩለት አብይ ይሻላል ከአብዮት ብዬ ወደ አብይ ያመጣሁት ብሎ ነው የተናገሩት። ዛሬ ለንግስናው ድፍን ሀገር ሲዘጋ ያሳደገውን እንጀራ አባቱን እንደ ድመት እንደቀበረ ሰው እንዳይሰማ እንዳይናገር አሟሟቱ ያስፈልጋል። ሁለት ነገር እንዲጣራ እፈልጋለሁ በአብዮት ካሳዬ ዙሪያ። አንደኛ የሚያሳድገውን ልጅ እናትየው የት ነው ያደረሰው? ዲኤንኤ ይመርመር። የራሱ ልጅ ነው። ዲኤንኤ ይለይ። ሁለተኛ አባትየው በምን አይነት ሁኔታ ነው የሞተው? Close family ው ራሱ አሟሟቱ መጣራት አለበት። Because ይህ ሰው ሂትለር ነው። በጣም ጨካኝ ገዳይ ነው። እንዳያችሁት በተለያየ ጊዜ ሰዎች ሲሞቱ፣ ሰዎች ሲቀጠፉ በጣም እንደ ብሔራዊ ቲያትር ድራማ ይሰራል፣ ያለቅሳል። የውሸት ለቅሶ ነው፣ የዘንዶው እንባ ነው የሚያለቅሰው። በዛን ጊዜ ብዙዎቹ ከሚሰራው ድራማ አኳያ ድራማውን እንደ reality ወስደን ነበር። አሁን ግን trace ስናደርገው፣ ወደኋላ ሄደን እያንዳንዱን ስንፈትሸው፣ የአማራ ክልል ሰዎች ያለቁትም ይሁን ፍንፍኔ ውስጥ የተረሸኑ ጀነራሎቹም ይሁኑ ሌሎች ሌሎቹም በወቅቱ እንዳና የጋረደን በ TPLF ላይ በምናደርገው አተካራ ነበር። ነገሮችን ሰፋ አድርገን አናይም። ፕሮፓጋንዳው ህዝቡን አጣብቆታል። ወያኔዎችን መጣል ነው እንጂ የምንፈልገው እንዲህ አይነት ፍጹም የሆነ ፋሽስት ሰው እንደዚህ አይነት ነገሮችን ይፈጽማል ብለን በፍጹም አናስብም። የራሴን ስነ ልቦና ስለማቅ ይሄ እንዴት ነው የተፈጸመው? ይሄ እንዴት ነው የተደረገው? ይሄ እንዴት ነው የተደረገው? ሀጫሉ እንዴት ነው የሞተው? ምናምን የሚለው ነገር እያንዳንዱ ግን attachment አለ። እሱን የሚነካ ነገር ነው። አብዮት ካሳይን መንገዱ ላይ አሁን ነገስኩ በሚለው መንገዱ ላይ የሚመጡ ሰዎች ሁሉ አልበረከቱም። ስለዚህ ምስጢር የሚያውቁ ሰዎች፣ ከስልጣን የሚሻሙ ሰዎች፣ የተረፈ ሰው ቢኖር ለማ መገርሳ ነው፣ ለቆ ሄደ። ጀግኖቻችንም አሁንም ላናገኛቸው እንችላለን። ይሄንን አስምሩ። ያለቁ ሰዎች፣ የተገደሉ ሰዎች በምን ምክንያት ነው? እስካሁንስ justice ያልተገኘው ለምንድን ነው? በምን አይነት ሁኔታ ነው ኢንሳ ውስጥ ከነበረ ጊዜ ጀምሮ የሚያስገድለው? ወደ ስልጣን ለመምጣት ኦሮሞን ይገላል፣ አማራን ይገላል፣ ትግሬን ይገላል። ዘር የሚባል ነገር አያውቅም። እሱ መንገስ ነው የሚፈልገው። ጴንጤቆስቴ የሚባለው የሃይማኖት ክፍል ይጠነቁሉለታል። ግን እኔ በሃይማኖት ደረጃ እንዲህ አይነት ጭካኔ ትንሽ በጣም ግራ የሚያጋባ ነው። ሁሉም የኢትዮጵያ ሕዝብ ማወቅ ያለበት ግን እኛ ኦሮሞዎቹ ከኛ family ነው፣ ማንም በአብዛኛው የሚጠረጥር ሰው ስለሌለ አሁን የተደረገው ድርጊት ከዛ ተነስቶ ነው። ሁለቱ ይጣራ። የልጅቷ ያሳደጉት ልጅ እናት የት ያደረሳት ጥያቄ ነው። አባትየው በምን አይነት ሁኔታ እንዴት ነው የተገደሉት? በዛች በአጭር ጊዜ ውስጥ ሞቷል የሚል ግምት የለኝም። Natural death አይደለም የሞቱት። Okay፣ ይሄንን እንዳለ ሁኑ። አሁን እንግሊዘኛ በሚነገርበት ጊዜ፣ አንድ መሪ መጥቶ በሚያወራበት ጊዜ የኢትዮጵያ ሕዝብ እንግሊዘኛ እሱንም ጨምሮ በጣም እንደ ማርስ ነው የራቃቸው። አንድ የችሎታ ማነስም ሳይሆን purposely ትርጉሙን ለራሳቸው እንደሚያመች አድርጎ ነው በተለይ የሚኒሊክ ሰፋሪያን የሚተረጉሙት። የኢትዮጵያ ሕዝብ እንግሊዘኛ ስለማይችል የዓለም መሪዎች የሚሉት እራሳቸው በሚያመቻቸው ነው ትርጉም የሚያስቀምጡት፣ ማንም ተጠያቂነት ስለሌለ። በዚህም የተነሳ አሁን ለምሳሌ የኬንያው ፕሬዚዳንት መጥተው የተናገሩት ማድረግ ያለበትን ነው። እሱ already ያንን ሁሉ መንገድ አቋርጦ ሄደዋል። ማድረግ ያለበትን ነው። Basically እየነገረው ነው፣ መሆን ያለበትን እየነገረው ነው እንጂ endorse እያደረገው አይደለም። ለምሳሌ ዘሀበሻ የሚባለውን ልጅ ሄኖክ ምናምንን ተብዬውን ብትወስዱ ሁልጊዜ በትግራይ ላይ የሚወጣውን ጉዳይ የሚተረጉመው በራሱ በራሱ በሚመቸው መንገድ ነው። እንዲህ ብሏል ይላል፣ ያሳንሱታል። የራሳቸውን ቅላጼ ሰጥተውት ነው የሚተረጉሙት። ህዝባችን ደግሞ የአማራው ህዝብ በተለይ የሚሰማው ያችን ነው። Okay, strange አይደለም። አሁን ለምሳሌ በቀደም ፍንፍኔ ላይ የተደረገው የቄሮዎች ተቃውሞ እጅግ በጣም እስከ አፍንጫው ነው የነገሩት። ገዳይ ነህ፣ ጨካኝ ነህ፣ እኛን አትወክለንም፣ criminal ነህ፣ አንፈልግህም፣ ከስልጣን ውረድ፣ መሪዎቻችን ፍታ፣ መሪዎቻችን እነ በቀለ ገርባ ናቸው፣ ጆሃር መሐመድ ነው፣ መሮ ነው፣ እኛ ኦነጎች ነን። በቃ ድሮ ይሄ ነገር ምን ጠመንጃ ያስፈልጋል?
በሰላም ሽግግሩ ካለ ኦነግም on board ይመጣል፣ የኦሮሞ ነጻነት ግንባርም አንዱ ይሆናል ብለን ነበር የምናስበው የነበረው እንጂ በኦነግ ተሸንፈን አይደለም። ግን ዲሞክራሲ ከሆነ፣ ሰላም ከሆነ፣ በተለይም ደግሞ ለዓመታት የታገልናቸው ወያኔ የምንለው group እንደማያስተዳድሩት የኦሮሞውን ሕዝብ ቁጣ ሌሎችም ለውጥ ያስፈልጋል ብለው ከኋላቸውም ከዚህም በተደረገ ግፊት ስልጣን ለቆ ሄዷል። በሰለጠነ መንገድ የምንለው ለዚህ ነው። በ pressure ብቻ። ይሄ ሰውዬ ዛሬ ግን ስልጣን አይለቅም። የኦሮሞ ሕዝብ ማወቅ ያለበት፣ ሌላውን ማወቅ ያለበት የሰለጠነ ሰው አይደለም። ጮማ ራስ ነው፣ መሀይም ነው። የህዝብን ፍላጎት ለመመለስ ሳይሆን ለመንገስ ነው የሚፈልገው። እንደ ወያኔዎቹ በቃ ካለ ህዝቡ በቃ፣ ስለዚህ እንልቀቅና replace እናድርግ፣ እንሞክር፣ system ኡ እዛው ካለ። ከአብዮት ካሳዬ ጋር ስታነጻጽሩት ወያኔን ሰማይና ምድር ነው። በጣም የሰለጠኑ፣ የህዝብን ትርታ የሚያዳምጡ፣ even ስልጣን ሲለቁ በሰለጠነ መንገድ የለቀቁ ለመጀመሪያ ጊዜ ነው። ይህንን admit ማድረግ አለብን። የሰራነው ፕሮፓጋንዳ ለአመታት ወያኔን ለማስነሳት፣ look፣ ዘረፋችሁ፣ ትግራይ ምን ሆነች? Europe ሆነች። መቀሌ ምን ሆነች? ወርቅ በወርቅ ሆነች። ትግራኖች ወርቅ በወርቅ ሆኑ። ያልተሰራ ፕሮፓጋንዳ የለም። ሐሰት መሆኑን አይተናል። ትንሽ ከትላንትናው ታሪክ ወደዚህ ለማምጣት፣ ይሄ ግን አሁን እነመሮ የሚያስፈልጉበት፣ ቄሮ በሙሉ ትጥቅ መምጣት ያለበት፣ ሰውየው የመጨረሻ ሂትለር ናዚ ፋሽስት መሆኑን፣ ያን ያደረገው ደግሞ ለስልጣን ብቻ እንጂ ለህዝብ እንደማያስብ አይታችኋል። ይሄ የሚወገደው በጠመንጃ ብቻ ነው። ምሱ ጠመንጃ ብቻ ነው። የዓለም ህዝብ ተባብረው፣ ጎረቤቶቻችን ተባብረው፣ ከዚህ አንጻር አምስት ሰዎች መጥተዋል። አምስት የአፍሪካ መሪዎች መጥተዋል በሱ ልመና። ከአምስቱ ግን ስለ ኬንያ ያለውን እንመልከት። የኬንያ ፕሬዚደንት ስለ ህዝባችን ነው የሚያወራው። እሱ ማድረግ ያለበትን ትንሽ እናዳምጥ።
A mandate to bring peace, a mandate to build stability, a mandate to bring all the people of Ethiopia together.
Mandate ተሰጥቶታል። Mandate አሁን ለአብይ አህመድ ነው። Mandate ኡ ግን እሱ የመጀመሪያው mandate ይህ ሰው somehow ቢያንስ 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 ተመርጠዋል ነው። Mandate ኡን አግኝቷል ወይ ነው። Mandate የሚሰጠው ህዝብ ነው። Mandate ኡንም አላገኘም። ሲጀምር ከበሻሻ ብቻ ነው የተመረጠው። እሱ መመረጡን እግዚአብሔር ይወቅ። ማንም የተመረጠም የለም፣ ምርጫም አልነበረም። ግን ይህ ሰው የሚለው mandate ኡ የተሰጠው ሰላምን ለማምጣት ነው፣ መረጋጋትን ለማምጣት ነው፣ አንድነትን ለማምጣት ነው። Unity ስራውን ነው እየነገረው ያለው። Make sure፣ ምክንያቱም የአብዮት ካሳዬ ደንቆሮ ካድሬዎች endorse እንዳደረገ ነው የሚያወሩት። No, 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 no፣ ማድረግ ያለበትን ነው የሚነግረው። ማድረግ ይችላል ወይ አይችልም ወይ ሌላ ጉዳይ ነው። ይሄንን አልቻልክም ብሎ ሊደውልለት ይችላል ነገ ከናይሮቢ His Excellency። He talking about the people of Ethiopia, not about him. So ይሄንን መረዳት አለበት ህዝቡ። እንቀጥል። ማምጣት ይችላል።
Today, you are the Prime Minister of those that gave you the vote and even those that did not give you the vote.
ለመረጠም ላልመረጠም።
These are all your people.
አስቡ። እዚህ ጋር እንግዲህ ሁሉም መረዳት ያለበት ሰውየው የሚለው የመረጡህም ላልመረጡህም። I wish in this critical time this guy is our president. We can share with Kerian. He's so brilliant. Indirectly ነው የነገረው። So ይሄ ሰውዬ ዛሬ vote ላረገ ላላረገህም ነው የሚለው። ማንም vote አላደረገለትም። ሰውየው እንደዚህ አይነት mentality አለው። አንደኛ ሰላም ማምጣት ይችላል? አይችልም። Already ተለምኖ አያስፈልግም ብሏል። አሜሪካኖች፣ ዓለም በሙሉ ለምኖት እሱ ሰላም ማምጣት የማይችል ሰው ነው። Stability እንዴት ተደርጎ ሰላም ከሌለ stability፣ unity ማምጣት ይችላል? No, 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 no። የባዕዳ ህዝብ፣ የተወገዘ ህዝብ፣ ጀርባውን የሚወጋ ህዝብ ከርቷል። ህዝብም የለውም for that matter ኦሮሞን ጨምሮ። አንደኛ ከነዚህ ሰው ውጪ ነው። Already አልፎበታል። ይህንን ማድረግ አይችልም። ለመረጠህም ላልመረጠህም የሚለው ምርጫም የለም። Reality insulting ነው። ለሱ ያውቃል። ይሄ ሰው ያለውን እንመልከት።
Hope and our prayer and our support will be with you as you bring this nation together. Ethiopia is the mother of African independence. Ethiopia
በነገራችን ላይ ኬንያ ስትሄዱ ሁልጊዜ ኬንያኖች በኢትዮጵያ independent በመሆናቸው colony ባለመኖሩ በጣም ሁሉም ዜጋ ይህንን ያወራል። ይሄ ደግሞ ፀሐይ የሞቀው ሀቅ ነው። Independent አሁን ስለ ሀገራችን ነው የሚያወራው። Nothing to do with ካሳዬ or አብይ whatsoever። ይህንን ታሪክም አጣቅሶ ይህ ሰው እንጸልያለን፣ ስላንተ እንደግፋለን፣ እንመኛለን። ምን እንድታረግ? የኢትዮጵያን ሕዝብ unity። No, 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 no። የኢትዮጵያን ሕዝብማ unity ለመረጠውም ላልመረጠውም ቀርቶ ዛሬ እየከፋፈለን እያፋጀን ያለው የትግራይ ህዝባችን በቦምብ እየጨፈጨፈ ነው። Nonstop በድሮን። Unity ማምጣቱ ይቅር እኮ፣ let them survive, let them live, our mother and children, he can do that። በድሮን እየቀጠቀጠ ነው። የዚህ ሰውዬ ንግግር እየሰደበው እንደሆነ አጥንት በሚሰብር ሁኔታ reverse ማድረግ አይችልም። 11 ትላንትና 11 ወር የቆጠረ ጦርነት ሲያካሄድ እየተጨፈጨፈ ነው ሰው። አማራ ከትግሬ ጋር already በማይታረቅ ደረጃ እየተባላ ነው። የእኛ ሰው እስር ቤት ነው ያለው። Unity ያችን ምንድን ነው? በቦምብ እየጨፈጨፈ ነው። በሻሻ መቀሌ አድጋለች ብሎ ገና ለገና በእብን በሻሻ አድርጊያታለሁ ብሏል። በራሱ he's proudly telling like, oh, dismantle them, destroy them from the city to the village። ራሱ ነው witness የሚሰጠው እኮ የሚናገረው። የዚህ ሰውዬ ሊነግረው የፈለገውን አስቡ።
Nation stood firm with her brothers and sisters to ensure that the African people were free to determine their own destiny. So for all of us on the continent, Ethiopia is our mother. And as we all know, if the mother is not at peace, neither can the family be at peace. So, my brother, you have a big job in your front of you. And mine today is to assure you and assure you, the people of Ethiopia, of our solidarity in that journey and our eagerness and commitment to see a peaceful and stable Ethiopia and ultimately a peaceful, stable, and prosperous Africa. May God's blessings be with you and the people of Ethiopia as you embark on your journey. May God bless you all. Asante.
Asante sana. I wish ተመልከቱ እንግዲህ የተናገረውና ያለው ትልቅ ሰላም ከኢትዮጵያ of course ተመልከቱ፣ ሰላምን የሚያመጡ አፍሪካን ኢትዮጵያን እንደ ኢትዮጵያ ያደረገው society ከፕሮፓጋንዳው በስተቀር በተለይም ኢትዮጵያ እናት ናት፣ ኢትዮጵያ ምሳሌ ናት፣ ኢትዮጵያ ምናምን የሚለው የጣሊያን ወረራ ነው፣ አድዋ ነው። አድዋ ደግሞ ማን እንደተዋጋ ይታወቃል። ትግራይ ሜዳው ነው፣ የራሱ ሜዳ። ከቱለማ ፈረስ የኦሮሞዎች ድርሻ ምን እንደሆነ የሚታወቅ ነው። ቱልቱላ ታቦት ተሸክሞ ሄዶ ድንኳን ውስጥ መቀመጥና በጦር ሜዳ መገኘት ዛሬ ደግሞ ምስክር ነው። ልጆቻቸው እንዴት እንደሚዋጉ፣ ትግራይ ሲባል እንዴት አይነት ጦረኛ ህዝብ እንደሆነ ከመንግስቱ ዘመን በህይወት ዘመናችን ማለት አሁን ከቅርብ ታሪክ እንኳን መረዳት ይቻላል። ፕሮፓጋንዳ መስራት ሌላ ነው፣ ሆኖ መገኘት ግን ሌላ ነገር ነው። So His Excellency አሜሪካው ፕሬዚደንት፣ የኬንያው ፕሬዚደንት ያውቃል። He know in and out። በአብዛኛው የኦሮሞ ሀገር ነው። ኢትዮጵያ ምሳሌ ናት ይላል። Thank you for Oromos, thank you for Tigrayans, thank you የብሔር ብሔረሰቦች በወቅቱ ጣሊያንን የተዋጉት። ነገር ግን ጣሊያንን ተዋግተን ካሸነፍን በኋላ ልክ ዛሬ እንደሚሰራው ፕሮፓጋንዳ፣ ልክ አሁን ትግራይ ላይ እንደሚሰራው ፕሮፓጋንዳ ኢትዮጵያ ትፈርሳለች፣ ከሃዲዎች፣ የእናት ጡት ነካሾች ሊያፈርሷት ነው፣ ሊበሏት ነው፣ ሊውጧት ነው እንደሚሉ ሁሉንም ወላይታውንም ኦሮሞውንም ትግሬውንም ደበቁና የሚኒሊክ ሰፋሪዎች የራሳቸውን ታሪክ ብቻ ጽፎ የራሳቸውን አሁን ካርታ ብቻ ስለው መሬታችን ተከፋፍለው ፊውዳል፣ ቡርዣ፣ የጭሰኛ፣ ገበሬ፣ ገባር ምናምን የሚሉትን አመጡ። ከዛ በኋላ ቀና እንዳይሉ ሌሎች ብሔረሰቦች ምን አደረጉ? ጭሰኛ፣ ሽርጥ ለባሽ፣ አጋሜ ምናምን ጋላ የሚሉትን ስም ሰጡ። ከዚህ ለመውጣት እስከ 91 ድረስ፣ ቢያንስ 1991 መለስ ዜናዊ ስራ ላይ ኢህአዴግ እስካሸነፈ ድረስ፣ ወያኔ ፊንፊኔ እስከሚገባ ድረስ፣ ኤርትራኖችም ሲዋጉ፣ ሁሉም ብሔረሰቦች ሲዋጉ ያቺ መምት ተረጋገጠች። ከዛ በኋላ ነው ሻንቅላ ማለት አይቻልም፣ ጋላ ማለት አይቻልም ምናምን የሚለው ነው የመጣው። ይሄ አላስፈላጊ የሆኑ word ኦች በሙሉ የጠፋው። ዛሬ አማራ ቦምብ እየዘነበበት ያንን ለመመለስ የአማራ elite ኦች በሚያደርጉት ነገር መከራውን ደግሞ በተራው አማራ እየተቀበለ ነው። Which is አሁን ህዝባዊ አመፅ እንጀምር የሚል ንቅናቄ ተጀምሯል። We are more than happy to help them. Join ማድረግ አማራን ለመርዳት እኛ ምንም ችግር የለብንም። So እኚህ ኬንያው ፕሬዚዳንት ምን አሉ? ትልቅ ስራ ከፊት ይጠብቅሃል አሉት። ረፈደ እኮ፣ በጣም ረፈደ። ትልቅ ስራ already ስራውን ጨርሶታል። So called ባዶ ጭንቅላት ስለሆነ ሰውየው የሚናገረው ወይንም ለሌላውም ስለማይገባው ሰውየው ሰድቦት ነው ሄደው። Basically advice ሰጥቶት ሳይሆን ኢትዮጵያ unity ትፈልጋለች። ይቺ ሀገር ለሁላችንም ምሳሌ ናት። ይቺ ሀገር ለሁላችንም እናት ናት። እቺ ሀገር symbol ልትሆን ትችላለች። ምክንያቱም ኢትዮጵያዊ ትሁን፣ ኦሮሚያ ትሁን፣ ትግራይ ትሁን፣ ሲዳማ ትሁን፣ ይቺ ሀገር ለአፍሪካኖች ምሳሌ ልትሆን ትችላለች። No doubt, that is what it is። አያችሁ አይደለም? እኛ ትግራይና ኦሮሞ አንድ ነው። እዚህ ውስጥ ደግሞ ኦሮሞ ከፊት ለፊት ሆኖ ሲታገል የተቀሩ ትናንሽ ብሔረሰቦች እንኳን ከኛ ጋር እንደሆኑ ጥያቄና መልስ የለው። ማንም አንተ መሆን አይፈልግም። ሀብታም ቢሆንም ድሃም ቢሆን ራሱን ነው መሆን የሚፈልገው። ራሱን መሆን የማይፈልገው ግን ይኸው እንደነዚህ አይነት መጤ ዲቃሎች ናቸው። እንደ አብዮት ካሳይ አይነት። ለምን ዲቃላ ሆኖ ተወለደ አይደለም። ለምን ይሰርቃል? ለምን ሐሰት ይናገራል? የሚገርመው ይምላል በእግዚአብሔር ስም። እንዴት እግዚአብሔርን ስድብ እንደሆነ። የራስን ፕሮፓጋንዳ ስራ፣ የመሬቱ ይበቃሃል። እዚሁ ራስህ ዋሽተህ እግዚአብሔር ደግሞ ከአንተ ጎን ሆኖ እንዲዋሽልህ ትፈልጋለህ። ሰውየው ምንድን ነው ያለው? ፕሬዚዳንቱ unity ማምጣት ይችላል አብዮት? አይችልም። የመረጠውም ያልመረጠህም ህዝብ አንተ prime minister ነው። No, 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 no። እንዴት አድርገው እንኳንስ እኩል የሆነ service በአይን እኩል ሊያይ ይቅርና ጠመንጃ ታጥቀህ ሄደህ ተለማመድበት እየገደልክ የሚል ሰው ነው። Too late ለአብዮት ካሳዬ unity ያችንን ለማምጣት።
ተለማመዱባቸው፣ ሂዱ የሰው ልጅ ግደሉ የሚል ደፋር፣ ጨካኝ፣ አስቀያሚ፣ ምንም ርኅራሄ የሌለው ከእንስሳ የተፈጠረ። እስኪ አንድ ሰው የራሱ ልጆች ላይ፣ I'm sure ሴቶቹ የሱ ናቸው፣ training ሲያደርግበት ተኩስና ተለማመድበት ይላል። የራሱን ሀገር በሄሊኮፕተር፣ በድሮን፣ በጄት ያን ህዝብ ደብድቦ እንዴት ነው የኢትዮጵያ unity የሚያመጣው? የኬንያው ፕሬዚዳንት ይህን ጠንቅቆ ያውቃል። He know in and out። የኦሮሞ ሀገር ነው በከፊል፣ ኦሮሞዎች እዚያ ናቸው። ምን እያደረገው ነው? እየነገረው ነው ለዓለምም ህዝብ። At the same time መሀል ፍንፍኔ ላይ ቆሞ ለዓለም ህዝብ እየተናገረ ነው። At the same time ህዝብ በረሃብ እያለቀ፣ በተለይ አሁን ከትግራይ ህዝብ በረሃብ የወደሙባቸው፣ proud ሆኖ ሰው ፊት ቆሞ መቀሌን በሻሻ አድርጊያታለሁ፣ ክሊኒኩን አወደምኩት እኮ፣ ትምህርት ቤቱን አወደምኩት፣ የሚጠቀሙበትን የህዝብ basic የሆነ የህዝብ መጠቀሚያውን በሙሉ አወደምኩት እያለ proudly ምንም አትስጉ። ይሄ unity ያችን ያመጣል? ኢትዮጵያን የሚያፈርስ፣ ኢትዮጵያ ከፈረሰች እንግዲህ ምናልባት መሬቱን እንደ ዳቦ፣ እንደ ቅዱሳን ዳቦ፣ እንደ ቅዱስ ገብርኤል የጻድቅ ወይ እንደ ቅዱስ ገብርኤል ሚካኤል እንደ ዳቦ መሬቱን መቁጠር ካልሆነ በስተቀር ከዚህ በላይ ኢትዮጵያን መበተን ምኑ ጋር ነው ያለው? እኛንን እኮ በግድ አሁን I'm sure የኦሮሞን ጥረት ያየ የትግራይ ህዝብ መገንጠል ላይፈልግ ይችላል። ምክንያቱም እኛም victim ነን ብለን ከወገኖቻችን ጋር ቆመናል። ኢትዮጵያ እኮ እንድትኖር የምናደርገው እኛ ነን፣ መሪዎቹ አይደሉም። ድሮውንም ቢሆን ህዝብ የህዝብ ትስስር የምንለው ለዚህ ነው። ኢትዮጵያ የምትፈርሰው ራሳቸውን ለማቆየት በራሳቸው ምላስ ላይ ነው። በተለይም እንደ አብዮት ካሳዬ ከሃዲ እንደሆኑ ሰዎች ጋር። So በኬንያው መሪ ንግግር ይህንን ሁሉ ማድረግ ስለማይችል፣ already ስለመሸበት፣ ህዝብ የሚበላ የሚቀመስ ስለሌለ፣ ከአፍሪካ መሪዎችም ጋር መገናኘት ስለማይችል፣ ሀገሪቷ በር ዝግ ስለሆነ ሰድቦት ነው የሄደው፣ ነግሮት ነው የሄደው። Unfortunately አይገባውም ሰውየው። He can't። ከሰባተኛ ክፍል ያደመቀ መኮንን ሲያነብ አይታችኋል። ሲሾም ፓርቲው capability ውን በዚህ በዚህ ዲግሪ ያለው፣ በዚህ ዲግሪ ያለው፣ በዚህ ዲግሪ ያለው ስል ፈጠጠ አይኑ እንደዚህ። እውነት እኮ በአይን ጎርጉራ ትወጣለች። አይኑን አይታችኋል እንዴት እንደሚያፈጥ? በዚህም ጊዜ ሶስት ዲግሪ፣ አራት ዲግሪ ለመግዛትም ራሱ ያደክማል። ያላቸውን ዲግሪ፣ አብዮት ካሳ የገዛቸውን ዲግሪዎች ወይም ያሰራውን ዲግሪ እጅግ በጣም ይዘገንናል። ለመግዛትም ራሱ ሶስቱንም ዲግሪ ይጠራለት አንድ በለው። ሰውየውም ራሱ እስኪ ትንሽ አልታዘባችሁ? Physical appearance ኣቸውን ሚኒስትሮቹን ወይም እዛ ቦታ ላይ የተቀመጡት ግማሹ እንደ ጉማሬ ያዛጋል። Boring ነው፣ ደብሯቸዋል፣ depressed ሆኗል። 90% እዛ የተሰበሰበው የሰው ልጅ ሁሉ ንግግር በሚያደርግበት ጊዜ፣ ሰውየው አብዮት ካሳይ በሚያወራበት ጊዜ እና አባዱላማ ዘንዶ ይጎርሳሉ። ሁሉም ያዛጋሉ። Depressed ሆኗል የተቀመጡት ሁሉ። መቼ ነው ሰዎች፣ መቼ ነው ብልጽግና ቁጭ ብሎ የራሱን ፓርቲ ሊቀመንበር የመረጠውና ተመርጧል ብሎ ደመቀ መኮንን ያው በ majority ነው ያለው ብልጽግና እሱም መርጧል ብሎ ከኋላ ያለው ደግሞ አለሙ ስሜ ምስክር ሆኖ ቁጭ ነው ያደረገ? የለም፣ የለም እኮ። ስለዚህ ውስጥ ውስጧን ህሊናዋ የሚበላት ብርቱካን ሚደቅሳ ቡርቴ አይታወቃትም። የምታደርገው ነገር ውስጥ ውስጡ ህሊናዋ ሲበላት እሷ ደግሞ ምግብ ትበላለች። ህሊናዋ እሷን ይበላታል፣ እሷ ደግሞ ምግብ ትበላለች። አታውቀውም። ወደ ጉማሬነት ተቀይራለች። እስር ቤቱ ይሻላታል። እንዲያውም ሰው ሆና ነው የምትሞተው። I'm sure ነው። I'm not offended, by the way። በሁሉም ነገር ስለሚያጠቁን በምንናገረው ነገር offended ከሆኑ ደስ ይለኛል። እኔ በበኩሌ you offended with my word, I'm more than happy።
'Cause ህዝባችን እያለቀ ነው። ሐሰት እየነገራችሁን ነው። ይሄ ህዝብ ደደብ ነው አይገባውም እያላችሁ ነው። ያ ጭካኔ ነው። በቅሎ ከመጣሏ የመራገጧ የሚባለው ለዚህ ነው። እየገደላችሁን እየዘረፋችሁን እንደገና ደግሞ ስታታልሉ ያማል። እዛ የተሰበሰብከው ቁራቁምቦ ሁሉ ህሊና ጋር ስትነጋገር የውሸት እንደሆን ታውቃለህ። ምርጫ አልነበረም ታውቃለህ። አብዮት ካሳዬ ብልጽግናን በየት ቦታ ምን ጊዜ የትኛው እና even የሶማሌ ክልል አለ ገና ምርጫው እንኳን አልተካሄደም። ብልጽግና ይህንን ማስተካከል ያለባት ምርጫ ቦርድ ተብዬው ብርቱካን ሳታስበው የምትበላው ህሊናዊ ሲበላት እሷ ትበላለች።